ለከንቱ ነገር ራስን እንደ መክዳትና ውጤቱ ምንም ለሆነ ነገር ራስን አሳልፎ እንደ መስጠት አስከፊ ነገር የለም። ከዚህ ቀደም ወደ ራሳችን በማይመራን መንገድ ተታለን ሄደናል። አይሆንም ማለት እየፈለግን እሺ ብለናል። ውስጣችን እሺ ማለት እየፈለገ አይሆንም እምቢ ብለናል። ሰዎች ከሚከዱን በላይ ራሳችንን ደጋግመን ስንክድ ኖረናል። ውስጣችን የሚለንን ካልሰማን ራሳችንን እንጥላለን። ራሳችንን ከጣልን ደግሞ የሚያነሳን የለም። የነፍሳችንን ጥሪ እንዳልሰማን የምንሆንበት ምክንያት ሌሎችን ካላዳመጥንና ካልተከተልን ይተውናል፣ ይርቁናል ብለን ስለምንፈራ ነው። ስለዚህ ራስን በመክዳት ሌሎችም እንዲሁ እንዲከዱን ፍቃደኞች እንሆናለን። አንዳንድ ሰዎች በሕይወታቸው ድቅድቅ ጨለማ ውስጥ ስለሆኑ ብርሃን ለማየት ብቻ ሲሉ እናንተን ያቃጥሏቸዋል። ክህደት እንደ እሳት ይለበልባል። የክህደት አመጣጥ ሁኔታ ሁሌም ያስገርመኛል። በመጀመሪያ መተማመን ይኖራል። ከዚያም ቀጥሎ ክህደት አለ። አንዱ ለብቻው ሊኖር አይችልም። በማታምኑት ሰው በፍጹም ልትከዱ አትችሉም። በዓለም ላይ ከአካላዊ ሕመም በላይ በጣም መጥፎ ሕመም በምታምኑት ሰው መከዳት ቢሆንም ራስን በራስ መክዳት ግን እጅግ አስከፊ ድዊ ነው።